ማደግን በማያወግዝ ባህል ውስጥ፣ ዘርፎ መክበርን በማይጠየፍ ባህል ውስጥ ሌብነትና ዘረፋን መዋጋት ከባድ ይሆናል። ሰው ግመል ሰርቆ ሳያጎነብስ የሚሄድበት አገርና ባህል ነው ያለን። የሌባ ዓይነ ደረቅ ኮራ ብሎ ልባችንን በሚያወልቅበት ባህልና አገር ውስጥ መኖራችን እውን እየሆነ መጥቷል። የተደራጀ ሌብነት እና ዘረፋ ስንል የገንዘብ ከአንዱ ኪስ ወደ ሌላው ኪስ መግባትን ብቻ ማለታችን አይደለም። ወንጀለኛን ለቆ ንጹሐንን ማሰርም በፍትህ ላይ የሚፈጸም ሌብነት ነው። ከሕግ ውጪና አላግባብ ሌሎች እንዲጠቀሙ፣ እንዲያድጉ፣ እንዲሾሙ፣ እንዲያተርፉ ማድረግም እምነትና እውነትን መዝረፍ ነው። በታክስና በሕዝብ ትራንስፖርት ውስጥ በሚታዩ ማጭበርበሮች፣ በተለይም ከአዲሱ ጠቅላይ ሚኒስትር መምጣት በኋላ የሚታዩ የኢኮኖሚ ሳቦታጆች፣ የሚፈጸሙ ቅጥፈቶች ህብረተሰቡ በንቃት ካልታገለው ትንሽ ተብሎ የሚናቅ እንዳልሆነ ግምት ሊሰጠው ይገባል።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ። ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም። ይህ ዓለም ንዋይ ጭኖ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ፣ ሕሊና ሲያጣ ሰላም ወርቅ አልማዝ ሞልቶ ሳይተኙ ማደር ሊሆን ከራስ ተጣልቶ፣ ከዚህ ሁሉ ቅጣት ይሻላል ማጣት። አስኮንኛት ነፍሴን አልሞላም ኪሴን። ነፍሴ እጅ እንዳሰጪው ለኪሴ ታጣይኛለሽ ከራሴ። ሰላሜ እረፍት ያለብሽ መኝታ ታምነሽ አኑሪኝ ከጌታ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ። ይሉኝታ ከማጣ ዛሬ ገንዘብ ልጣ፣ አስገምቼው ራሴን አልሞላም ኪሴን። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ። ይሉኝታ ከማጣ ዛሬ ገንዘብ ልጣ፣ አስገምቼው ራሴን አልሞላም ኪሴን።
ኤርትራና በኢትዮጵያ መካከል ብዙ ጉጉት አለ፣ ብዙ ረሃብ አለ። የኦርቶዶክስ ቤተክርስቲያን በከፍተኛ ጥማት ውስጥ ትገኛለች። እዛ ካሉ ወንድሞች ጋር መቀደስ ትፈልጋለች፣ ማምለክ ትፈልጋለች። የኢትዮጵያ ሙስሊሞች እዛ ካሉ ሙስሊም ወንድሞቻቸው ጋር በጀማ መስገድ ይፈልጋሉ። በተለይ በኤርትራ ሰፋ ያለ ካቶሊክ እምነት ተከታዮች ስላሉ የእኛም ካቶሊክ ቤተክርስቲያን እዛ ካሉ የካቶሊክ ወንድሞቻቸው ጋር ማምለክ ይፈልጋሉ። በዚያ አያበቃም፣ ይቀጥላል። ከዚያ ባሻገር የእኛ አትሌቶች አስመራና ምጽዋ ለመሮጥ በጣም ተርበዋል። እንደምታዩት ጥሩዬ እዛ ማዶ አለች። መቼ ነው አስመራ ምሮጠው ስትል ነበር። አሁን በር ተከፈተ ማለት ነው። የእኛ አርቲስቶች ባለፉት ጥቂት ዓመታት በጣም በርካታ አርቲስቶች በፊልም፣ በሙዚቃ የሁለቱን ሕዝቦች ወንድማማችነት ለማሳየት ጥረት አድርገዋል። ቴዲ ከፈቀደልኝ።
ዳህላክ ደሴቱ ላይ አይቼ አንድ መርከብ በማዕበል ተይዛ ሲያስጨንቃት ወጀብ፣ እንስት ሕፃን ይዛ ቆማ ከመርከቡ ለአምላክ ብትነግረው ጸጥ አለ ወጀቡ።
እንዲህ ነው ህልሜ ሲፈታ፣ ለሕፃን ነፍስ ይራራል ጌታ። አትሙት ብሎት ያለ ኃጢአቱ መዳን ሆነ ለመርከቢቱ። ቂም አውቆ ልቡን አይረዳም እስከሚደርስ ፍሬያችን ላዳም። ካስተማርሽው ፍቅርን በጊዜ አይሻለው ወይ በሱ ጊዜ። እንዳልከዳሽ ቃል አለብኝ፣ እንዳልከዳሽ፣ እንዳልከዳሽ ቃል አለብኝ፣ እንዳልከዳሽ፣ እንዳልከዳሽ ቃል አለብኝ፣ እንዳልከዳሽ፣ እንዳልከዳሽ ቃል አለብኝ፣ እንዳልከዳሽ፣ እንዳልከዳሽ ቃል አለብኝ፣ እንዳልከዳሽ።
ሁለት ምርጫ የለንም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው። Challenge ም ካለ ተማምነን አንዳችን የአንዳችንን ቁስል እያየን አብረን እየታመምን እንዴት ያንን ሽረን ወደሚቀጥለው ነገር እናድጋለን የሚለው ምርጫችን መሆን ያለበት ይመስለኛል።
ዝግባ የሚያሳክለን አንድ ፍቅር አጥተን፣ ዝግባ የሚያሳክለን አንድነትን አጥተን፣ ከፊት የነበርነው ከሰው ኋላ ቀርተን አናሳዝንም ወይ? ጎንደርና ጎጃም፣ ወሎና ትግራይ፣ ጎንደርና ጎጃም፣ ወሎና ትግራይ፣ ኦሮሞና ተጉለት ሆነን አንድ ላይ፣ ጉራጌና ሐረር፣ ዶርዜ ወላይታ፣ ቤንሻንጉል ሶማሌ፣ አፋር አሳይታ፣ ግመሌላ ጠጣት እንደ አፋር ተጉዤ፣ ግመሌላ ጠጣት ቀይ ማር ተጉዤ፣ አንድ ገመድ አጣ ልመልሳት ይዤ። የአንዲት እናት ልጆች መሆናችን አውቀን ጎሳና ሃይማኖት ሳይነጣጥለን ምን ይሳነን ነበር ብንተባበር? አናሳዝንም ወይ? እርርርርር ጎንደር። እጅ ለእጅ አስይዞ ቤት ላኩ፣ ጸበኛ ፓርቲዎች ታረቁ። ሰው ያረገፈን ጸብ እንደ ሳር አከሸፈው። እጅ ለእጅ አስይዞ ቤት ላኩ፣ ጸበኛ ፓርቲዎች ታረቁ። ሰው ያረገፈን ጸብ
ኢትዮጵያዊነት የሚያኮራ፣ በነፃነት የመኖር፣ በነፃነት የመራመድ፣ ሌሎችንም ወደ ነፃነት የሚያራምድ ትልቅ አቅም ነው።
ያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። ስንካረር ስንጣላ መዋል መተው አለብን። አይጠቅመንም፣ አልጠቀመንም። የሚጠቅመን ሰላም፣ የሚጠቅመን አንድነት፣ የሚጠቅመን ፍቅር። ምግብ ያጣን እንደሆነ ጥሬ እየቆረጠምንም ቢሆን መኖር ስለሚቻል፣ ፍቅር የሌለ እንደሆነ ቁርጥም ቀይ ወጥም ቢኖር አይበላም፣ ቢበላም ያማል ያማል።
ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው፣ ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም? አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብራናው ይነበብ ተዘርግቶ ባትሮሱ ላይ፣ የነፋሲለደስ የነተዋናይ የት ጋር እንደሆነ ይታይ የኛ ጥበብ መሰረቱ፣ የኋላው ከሌለ የለም የፊቱ። ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ?
እዚያ እንደዚህ ያደረግን ይሄን ቦታ ጀምረን ጨረስን ብለን መናገር የምንችል ሰዎች ከአጠቃላይ potential አንጻር ምስራቅ አፍሪካ የምንላቸው ሀገራት በሙሉ ተደምረው በ population ኢትዮጵያን አያክሉም። በመልክዓ ምድርም ብዙ ልዩነት አለ። የተሻለ ሀብት አለ። ጅቡቲ ሄደን ወደዚህ ስንመጣ difference ኡ ይገባናል።
ነገር ግን ሁሉም እያለን ሁሉም እንደሌለን የሆንበት ዋናው ምክንያት collective vision ለማሳካት የሚያስችል commitment፣ ያን commitment day night መስራት የሚያስችል character build አላደረግም።